በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዳዊት መዝሙር መዝሙር 16 ቁጥር 1። አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልሁ። ከአንተ በቀር በጎነት የለም። ፈቃድህ ሁሉ በምድር ባሉ ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፋጠኑ መከራቸው ይበዛል። የቁርባናቸውንም ደም እኔ አላፈስም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፋንታዬና ጽዋዬ ነው። ዕጣዬን አንተ ዕጣዬንም የምታጠና አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔርን እባርካለሁ። ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴንም ሐሴት አደረገች። ሥጋዬም ደግሞ በተስፋ ታድራለች። ነፍሴን በሲኦል አትተዋትምና ቅዱሳንንም መበስበስ ያይ ዘንድ አትተወውም። የሕይወቴን መንገድ አሳይኸኝ፣ ከፍትህም ጋር ደስታን አጠገብከኝ። በቀኝህም የዘላለም ፍስሐ አለ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው? የዳዊት መዝሙር መዝሙር 23 ቁጥር 1። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃም ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህ፣ በጠላቴም ፊት ለፊት ራሴን በዘይት ቀባህ፣ ጽዋህም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ለዘላለም ምስጋና ለዘላለም ይድረሰው ለመድኃኔ ዓለም። የዳዊት መዝሙር መዝሙር 91 ቁጥር 1። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ ቢቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። መንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱልሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶንም ትረግጣለህ። በእኔም ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም በእጆቻችንም የዳሰስነውን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለም ሕይወትን እናወራለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራለን። ኅብረታችሁም ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋራ ነው። ደስታችሁም እንዲፈጸም ይህንን እንጽፍላችኋለን። ከእርሱም የሰማናትን ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ ብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስም ደም ከኃጢአት ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብናዝን ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነውና። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ የለም። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ምዕራፍ 2። ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እንጽፍላችኋለን። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለው፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ። ትእዛዙንም ብንጠብቅ በዚህ እንዳወቅን እናውቃለን። አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱም እንኖራለን የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ወንድሞች ሆይ ከመጀመሪያው የነበረችውን አሮጌው ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝ እንጽፍላችኋለን። ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማው ያልፋል፣ እውነተኛውም ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙንም የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙንም የሚጠላ ግን በጨለማ አለ፣ በጨለማውም ይመላለሳል፣ የሚሄድበትንም አያውቅምና ጨለማ ዓይኖቹን አሳውሮታል። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያው የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉውን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችሁታልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያው የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። ዓለምን ወይንም በዓለም ያሉትን አትውደዱ። የሥጋ ምኞትና የዓይን ምኞት ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋል፣ የእግዚአብሔርን ቃል ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆች ሆይ በመጨረሻው ሰዓት የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም በመጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር በጸኑ በኖሩ ነበር። ነገር ግን ሁሉም ከኛ ወገን እንዳልሆኑ ይገልጡ ዘንድ ወጡ። እናንተም ከቅዱሱ ቅባት ተቀብታችኋል፣ ሁሉንም ታውቃላችሁ። እውነትንም የምታውቁ ስለሆናችሁ ውሸትም ሁሉ ከእናንተ እንዳልሆነ ስለምታውቁ እንጂ እውነት ስለማታውቁ አልጽፍላችሁም። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸታም ማን ነው? አብና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳን የለውም። ወልድም የሚያምን አብ ደግሞ አለው።
እናንተ ከመጀመሪያው የሰማችሁት በእናንተም ጸንቶ ይኑር። ከመጀመሪያው የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ ይህ ለዘላለም ሕይወት ነው። ስለሚያስቷችሁ ሰዎች ይህንን ጻፍሁላችሁ። እናንተስ ከእርሱ የተቀባችሁትን ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነትም እንደሆነ ውሸትም እንዳልሆነ እናንተም ራሳችሁ በእርሱ ኑሩ። አሁንም ልጆቼ ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ታውቃላችሁ፣ ጽድቅንም የሚያደርግ ሁሉ በእርሱ እንደተወለደ እወቁ። ከእኛ ተወግዶ በከንቱ መቃቃር መንፈሳዊ ሕይወት ይልመድብን ፍቅር። እውነትና ሕይወት ይሁን መለያችን፣ እንዲሁ ነውና ያለው ፈጣሪያችን። በከንቱ ውዳሴ በእርግማን መንፈስ መጠለፍ እንዳይኖር በልባችን ዙፋን እውነትና ሕይወት ይደር እግዚአብሔር። መወለድ በምርጫ መሞትም በምርጫ እስካልሆነ ድረስ ምንድነው በተንኮል በሰው ሰራሽ ምርጫ እንዲህ መተራመስ? እውነት ለመናገር እግዚአብሔር አንድ ነው፣ እምነትም አንድ ነው፣ የሰው ልጅም በፍጥረት አንድ ነው። እውነት ለመናገር እግዚአብሔር አንድ ነው፣ እምነትም አንድ ነው፣ የሰውም ተፈጥሮ እንደዚሁ አንድ ነው። እና ለምን ሆነ የአንዱ እምነት ክህደት የአንዱ ክህደት እምነት? እግዚአብሔርና ሰው እምነትና እውነት ከኖሩ በአንድነት የሰው ፍልስፍና አንዱን አንዱ መናቅ የትም ላይ ያደርሰው። በእምነት በሃይማኖት በመዳን መሳሪያ ምን አገዳደለው? ሰው አምኖ በእምነቱ ታልዳነ ሌላ ተገደለ፣ አላምንም ያለውስ ከዚህ ምን ጎደለ? ሳንለይ ቀርተን የእግዚአብሔርን ሐሳብ ከሰው ፍልስፍና እርሱ ለኛ መጥቶ ሲወለድ በገና መስቀልም ሊሸከም ቀራንዮ ገና ፈጣሪን ካላየህ በእምነት መነጽር ጸሎትህ ተሰምቶ ታልሆነ መቃብር የሚሽር። እውነት ለመናገር ምንድነው ሃይማኖት? ምንድነው ግርግር? ሞተህ አድን እንጂ ማን አለህ ገድለህ ሙት። ፍቅርን ሳትረዳ ተዋህደህ ሕይወት። እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? እኔ ፈጣሪ ስል አንተ ጣዖት ካልከው፣ እኔ ሃይማኖት ስል አንተ ፍልስፍና ታልከው፣ እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? እውነታስ ምንድነው? እግዚአብሔር ሲጠራን በእውነት ታልሰማን፣ በእኛ ፍልስፍና ቆመን ከተጣፋን፣ ምንድነው አምልኮ? ምንድነው ሃይማኖት? እስቲ ምን ጠቀመን? ጠላትህን ውደድ፣ ለአሳዳጅህ ጸልይ፣ ግራህን ሲመታው አዙረው ቀኝህን፣ አምነህ መሳሳቱን ለወንድምህ ጸልይ። ትእዛዛቱን ትተህ አትበል ባለ ሃይማኖት ነኝ። በሰው ላይ ስታፈጥ ራስህን ሳታይ ሞት ቆሟል በደጅህ ሊያጋይህ ሲኦል ላይ። ማየት አለማየት መስማት አለመስማት መሆኑን ሳታውቀው ሕግ ሕግ ብለህ ሕግን ለማስከበር ጌታን ተሰቀልከው። እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? ምንድነው ትክክል? አንተ እንደተረዳኸው ዝቅ ብለህ ከፍ በል ያለውን ረስተህ በመግደል ነጻነት አመጣው ትላለህ። አይ መደናቆር! እውነት ለመናገር ጠፍቶ እግዚአብሔር ምንድነው አምልኮ? ምንድነው ሃይማኖት? በአንተ ግርግር በሐሰት ሰው ገለህ በሲኦል ለሲኦል ስትዘምር አንተን በምን መልኩ ያውቅሃል እግዚአብሔር? መቼም በገዳይ ነው እንጂ ባዳኝ አይመዘግብ ወልድን የላከልን እግዚአብሔር አብ። አባቱን ከልጁ ነጥለህ በመግረፍ አባቱን ከልጁ ነጥለህ በመግረፍ በዳቢሎስ ውርደት አርገህ እንደ ክብር ዓለምን ስቀዝፍ እስከ ዛሬ ድረስ አታውቅም በክፉ የራስክን መጠለፍ። እስከ ዛሬ ድረስ አታውቅም የራስክን በክፉ መጠለፍ። የአራዊት ትውልድ እባብ ተከትለህ ገነት ትመኛለህ ሲኦልን አስቀምጠህ። እስኪ ተመልከተው ምን እንደምትሰራ ከመሞትህ በፊት በሲኦል ኪሳራ። እግዚአብሔር ቀድሶ ሰው መርጦ ቢሰጥህ ያንተን ስራ ሳታይ ሌላውን ኃጢአተኛ ብለህ አይገርምም እንዲሁ በዓለም ሞትን ትቀኛለህ። እግዚአብሔር ቀድሶ ባርኮ የሰጠህን እርጉም ነው በማለት እምነት እውነቱ እንጂ ስሙ እኮ አያድንም። አንተ ተሰብስበህ በክፋት ብዘምር ብዘፍንም እውነቱን ታልሰማህ እግዚአብሔር ካለው ቃል አንተ ሕይወት ያልከው በእርግማን ያልቃል። አይገርሞትም? አሁንም አጓጊ ሽልማቶችን የማሸነፍ እድል አለዎት። የጥሪ ማሳመሪያ አገልግሎታችንን በመጠቀም smart ቴሌቪዥኖችን፣ የ5G smart ስልኮችን፣ ሳምሰንግ ታብሌት፣ ላፕቶፕ፣ በርካታ የሞባይል ጥቅሎችን ማሸነፍ ይችላሉ። አረ ያሸንፋሉ በእርግጠኝነት። ወደ 822 ወይንም ኮከብ 822 መሰላል በመደወል ይመዝገቡ። ሙዚቃዎችን ወይንም መንፈሳዊ ዜማዎችን እንደገዙ ከ645 ለሚደርስዎት ጥያቄ ትክክለኛ ምላሽ በመስጠት እድልዎን ይሞክሩ። እስከ ታህሳስ 28 2017 ብቻ። በእውነት ኢትዮ ቴሌኮም እርስዎን እያገለገለዎት ነው። እናመሰግናለን ስለተገለገሉ። ታህሳስን ለፍሬምናጦስ አረጋውያንና የአእምሮ ህሙማን ሕፃናት መርጃ ድርጅት በዚህ ወር በማህበራዊ ትስስር ገጻችን በሚቀላቀሏቸው አዳዲስ ተከታዮች ወይም follower ብዛት ልክ 30 ብር እንዲሁም የሚጋበዙ ልጥፎችን share በማድረግ 10 ብር ለፍሬምናጦስ በጎ አድራጎት ድርጅት እንለግሳለን። እርስዎም ይፋዊ የማህበራዊ ትስስር ገጻችን ይከተሉ፣ ፖስቶቻችንም ያጋሩ፣ ለወገን ድጋፍ ይተባበሩ። በኢትዮ ቴሌኮም። ተኛ ተወግዶ በከንቱ መቃቃር፣ መንፈሳዊ ሕይወት ይልመድብን ፍቅር። እውነትና ሕይወት ይሁን መለያችን፣ እንዲሁ ነውና ያለው ፈጣሪያችን። በከንቱ ውዳሴ በእርግማን መንፈስ መጠለፍ እንዳይኖር በልባችን ዙፋን እውነትና ሕይወት ይደር እግዚአብሔር። መወለድ በምርጫ መሞትም በምርጫ እስካልሆነ ድረስ ምንድነው በተንኮል በሰው ሰራሽ ምርጫ እንዲህ መተራመስ? እውነት ለመናገር እግዚአብሔር አንድ ነው፣ እምነትም አንድ ነው፣ የሰው ልጅም በፍጥረት አንድ ነው። እውነት ለመናገር እግዚአብሔር አንድ ነው፣ እምነትም አንድ ነው፣ የሰውም ተፈጥሮ እንደዚሁ አንድ ነው። እና ለምን ሆነ የአንዱ እምነት ክህደት የአንዱ ክህደት እምነት? እግዚአብሔርና ሰው እምነትና እውነት ከኖሩ በአንድነት የሰው ፍልስፍና አንዱን አንዱ መናቅ የትም ላይ አደርሰው። በእምነት በሃይማኖት በመዳን መሳሪያ ምን አገዳደለው? ሰው አምኖ በእምነቱ ታልዳነ ሌላ ተገደለ። አላምንም ያለውስ ከዚህ ምን ጎደለ? ሳንለይ ቀርተን የእግዚአብሔርን ሐሳብ ከሰው ፍልስፍና እርሱ ለኛ መጥቶ ሲወለድ በገና መስቀልም ሊሸከም ቀራንዮ ገና ፈጣሪን ካላየህ በእምነት መነጽር ጸሎትህ ተሰምቶ ታልሆነ መቃብር የሚሽር። እውነት ለመናገር ምንድነው ሃይማኖት? ምንድነው ግርግር? ሞተህ አድን እንጂ ማን አለህ ገድለህ ሙት። ፍቅርን ሳትረዳ ተዋህደህ ሕይወት እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? እኔ ፈጣሪ ስል አንተ ጣዖት ካልከው፣ እኔ ሃይማኖት ስል አንተ ፍልስፍና ታልከው፣ እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? እውነታስ ምንድነው? እግዚአብሔር ሲጠራን በእውነት ታልሰማን፣ በእኛ ፍልስፍና ቆመን ከተጣፋን፣ ምንድነው አምልኮ? ምንድነው ሃይማኖት? እስቲ ምን ጠቀመን? ጠላትህን ውደድ፣ ላሳዳጅህ ጸልይ፣ ግራህን ሲመታው አዙረው ቀኝህን፣ አምነህ መሳሳቱን ለወንድምህ ጸልይ። ትእዛዛቱን ትተህ አትበል ባለ ሃይማኖት ነኝ። በሰው ላይ ስታፈጥ ራስህን ሳታይ ሞት ቆሟል በደጅህ ሊያጋይህ ሲኦል ላይ። ማየት አለማየት መስማት አለመስማት መሆኑን ሳታውቀው ሕግ ሕግ ብለህ ሕግን ለማስከበር ጌታን ተሰቀልከው። እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? ምንድነው ትክክል? አንተ እንደተረዳኸው ዝቅ ብለህ ከፍ በል ያለውን ረስተህ በመግደል ነጻነት አመጣው ትላለህ። አይ መደናቆር! እውነት ለመናገር ጠፍቶ እግዚአብሔር ምንድነው አምልኮ? ምንድነው ሃይማኖት? በአንተ ግርግር በሐሰት ሰው ገለህ በሲኦል ለሲኦል ስትዘምር አንተን በምን መልኩ ያውቅሃል እግዚአብሔር? መቼም በገዳይ ነው እንጂ ባዳኝ አይመዘግብ ወልድን የላከልን እግዚአብሔር አብ። አባቱን ከልጁ ነጥለህ በመግረፍ፣ አባቱን ከልጁ ነጥለህ በመግረፍ በዳቢሎስ ውርደት አርገህ እንደ ክብር ዓለምን ስቀዝፍ እስከ ዛሬ ድረስ አታውቅም በክፉ የራስክን መጠለፍ። እስከ ዛሬ ድረስ አታውቅም የራስክን በክፉ መጠለፍ። የአራዊት ትውልድ እባብ ተከትለህ ገነት ትመኛለህ ሲኦልን አስቀምጠህ። እስኪ ተመልከተው ምን እንደምትሰራ ከመሞትህ በፊት በሲኦል ኪሳራ። እግዚአብሔር ቀድሶ ሰው መርጦ ቢሰጥህ ያንተን ስራ ሳታይ ሌላውን ኃጢአተኛ ብለህ አይገርምም? እንዲሁ በዓለም ሞትን ትቀኛለህ። እግዚአብሔር ቀድሶ ባርኮ የሰጠህን እርጉም ነው በማለት እምነት እውነቱ እንጂ ስሙ እኮ አያድንም። አንተ ተሰብስበህ በክፋት ብዘምር ብዘፍንም እውነቱን ታልሰማህ እግዚአብሔር ካለው ቃል አንተ ሕይወት ያልከው በእርግማን ያልቃል።